ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ አቃቤ ሕግ የሙለር ሪል ስቴት ባለቤት ሙሉጌታ ተስፋ ኪሮስ ላይ ዛሬ ክስ መሰረተ። ዛሬ ከሰዓት ተከሳሽ ሙሉጌታ ተስፋ ኪሮስ በፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ቀርበው ጉዳያቸው በጽሕፈት ቤት ታይቷል። በዚህ ወቅት አቃቤ ሕግ በተከሳሹ ላይ ሁለት ክሶችን በከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ወንጀል ችሎት መመስረቱን ገልጿል። የቀረበባቸው ክስ የመጀመሪያው ከመሬት ወረራ ጋር በተያያዘ ንፋስ ስልክ ላፍቶ ክፍለ ከተማ 11 ሺ ካሬ ሜትር የመሬት ወረራ በማድረግ ሲሆን፣ ሁለተኛው ደግሞ በቦሌ ክፍለ ከተማ ያለ አግባብ 50 ሺ ካሬ ሜትር መሬት መውሰድን የተመለከተ ነው። ይህን ተከትሎም የተከሳሹ ጠበቆች በበኩላቸው ዛሬውኑ ተከሳሹ ክስ የተመሰረተበት ችሎት ይቅረቡ በማለት ጠይቀዋል። ፖሊስ ክስ የተመሰረተበትን ፍርድ ቤት ዛሬ በስብሰባ ላይ እንደሆነ የገለጸ ሲሆን፣ የጊዜ ቀጠሮ ችሎቱ በበኩሉ በጊዜ ከደረሱ ይቅረቡ በማለት ትዕዛዝ ሰጥቷል። በመጨረሻም ክሱ በተያዘበት ችሎት ክሱን ለማንበብ ለየካቲት 8 ቀጠሮ ተሰጥቷል። ሙሉጌታ ተስፋ ኪሮስ የህወሓትን ቡድን በገንዘብ በመደገፍ በሚል ተጠርጥረው በቁጥጥር ስር ከዋሉ በኋላ ምርመራ ሲደረግባቸው እንደቆየ የሚታወስ ነው። በጋምቤላ ክልል የሙቀት መጠን እየጨመረ በመምጣቱ ለ3 ወራት የሚቆይ ጊዜያዊ የመንግስት የስራ ሰዓት ለውጥ ተደረገ። በብሔራዊ ሜትሮሎጂ ኤጀንሲ የክልሉ አገልግሎት ማዕከል በአሁኑ ወቅት የክልሉ የቀኑ ከፍተኛ የሙቀት መጠን 40.4 ዲግሪ ሴልሺየስ፣ የሌሊቱ ደግሞ 16.6 ዲግሪ ሴልሺየስ መድረሱን አስታውቋል። በክልሉ የሙቀት መጠኑ እየጨመረ መምጣቱን ተከትሎ ካለፈው ረቡዕ ጀምሮ የስራ ሰዓት ለውጥ መደረጉን የክልሉ ርዕሰ መስተዳደር ጽሕፈት ቤት አስታውቋል። በዚህም መሰረት ቀደም ሲል ከጠዋቱ 1 ሰዓት እስከ 6 ሰዓት ተኩል የነበረው መደበኛ የስራ ሰዓት አሁን ከ1 ሰዓት እስከ 5 ሰዓት ተኩል እንዲሆን መወሰኑን የጽሕፈት ቤቱ ኃላፊ ፒተር ሆዎ ተናግረዋል። እንዲሁም ከሰዓት በኋላ ከ9 ሰዓት እስከ 11 ሰዓት ተኩል የነበረው የስራ ጊዜ ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆን መደረጉንም አክለዋል። የስራ ሰዓት ለውጡ ወይና ደጋ የሆነውን የማጃንግ ዞን እንደማይጨምርና የመንግስት ሰራተኞች በተጠቀሰው ጊዜ ወደ ቢሮ በመግባት የተለመደው ስራቸውን እንዲያከናውኑ የቢሮ ኃላፊው መጠየቃቸውን ኢዜአ ዘግቧል። በቅርቡ በቁጥጥር ስር ውለው ምርመራ እየተደረገባቸው የሚገኙት የህዝበ ወያኔ ሀርነት ትግራይ ህወሓት መስራች ስብሃት ነጋን ጨምሮ 9 ተጠርጣሪዎች በጊዜ ቀጠሮ ለሶስተኛ ጊዜ ዛሬ ችሎት ቀረቡ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለማፍረስ የሙከራ ወንጀልና በሀገር ክህደት የተጠረጠሩ 9 የቀድሞ የህወሓት አባላትና የመንግስት ኃላፊዎች የተካተቱበትን የምርመራ መዝገብ ዛሬ ማለዳ ተመልክቷል። በመዝገቡ ከህወሓት መስራች ስብሃት በተጨማሪ እህታቸው ቅዱሳን ነጋ፣ አምባሳደር አባዲ ዘሙ፣ ዶክተር ሰለሞን ኪዳኔ፣ ህርቲ ምህረታብ፣ ቴዎድሮስ አጎስ፣ ተክለወይኒ አሰፋ፣ ወልደ ጊዮርጊስ ደስታና ገብረ መድን ተወልደ ተካተዋል። በዛሬው ችሎት መርማሪ ፖሊስ ከዚህ ቀደም በተሰጠው ተጨማሪ ጊዜ ውስጥ 113 የምስክርነት ቃል ከመቀሌ የተሰበሰበውን አስመጥቶ የመለየት ስራ እየሰራ እንደሆነ ተናግሯል። በተጨማሪም በክልሉ መሰረተ ልማት ተቋማት ላይ የደረሰውን ጉዳት ከምርመራ መዝገቡ ጋርም አያይዣለሁ ብሏል። ፖሊስ አክሎም ተጨማሪ የምስክር ቃል እና መቀሌ ከሄደው የምርመራ ቡድን ጋር በመቀናጀት ቀሪ ስራዎችን የማሰባሰብ ስራ እንደሚቀረው በመጥቀስ ተጨማሪ 14 ቀናት የምርመራ ጊዜ እንዲሰጠው ጠይቆ ተፈቅዶለታል። የተጠርጣሪ ጠበቆች በበኩላቸው ደንበኞቻቸው ያደረጉት ነገር ተለይቶ እንዳልቀረበ ተናግረዋል። ጉዳዩ ሰፊና ውስብስብ ነው ለተባለው ነጥብም የውስብስብነቱ ማሳያ ምን እንደሆነ እንዳልተገለጸ፣ መንግስት አቅም እንዳለውና እስካሁን ምርመራውን ማጠናቀቅ ይቻል እንደነበር ተከራክረዋል። ጠበቆቹ አክለውም ስብሃት ነጋ በከፍተኛ ሕመም ላይ መሆናቸውን ጠቅሰው በዚህም ተጠርጣሪው በመረጡት ሐኪም ቤትና በግል ሐኪማቸው እንዲታከሙ ትዕዛዝ ይሰጥልን በማለት ጠይቀዋል። ለቀረቡት አቤቱታዎች ምላሽ የሰጠው መርማሪ ፖሊስ የስብሃት ነጋ ሕክምናን በተመለከተ ለቀረበው ጥያቄ ሕክምና እንዲያገኙ እንፈልጋለን፣ እኛም ጋር በቂ ዶክተሮች አሉ፣ ሪፈራል ከተጻፈ ግን እንወስዳቸዋለን በማለት ምላሽ ሰጥቷል። ችሎቱ ለምርመራ 14 ተጨማሪ ቀን በመፍቀድ መዝገቡን የካቲት 19 ቀን 2013 ዓ.ም ቀጥሯል። በተጨማሪም የስብሃት ነጋን ሕክምና በተመለከተ በሚቀጥለው ቀጠሮ ትዕዛዝ እሰጣለሁ ብሏል። የተባበሩት መንግስታት ድርጅት ዓለም አቀፉ የስደተኞች ድርጅት በትግራይ ክልል ሰብአዊ ድጋፍ ለመስጠት 22 ሚሊዮን ዶላር እንደሚያስፈልገው አስታወቀ። የተመድ ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዛሬ የክልሉን ወቅታዊ ሁኔታ በተመለከተ ሪፖርት አውጥቷል። ዓለም አቀፉ የስደተኞች ድርጅት ከ22 ሚሊዮን ዶላሩ በተጨማሪ ከትግራይ ተሰደው ሱዳን ለሚገኙ ስደተኞች ድጋፍ ለማድረግ 10.8 ሚሊዮን ዶላር መጠየቁ ተገልጿል። ተቋሙ ከ12 ቀናት በፊት ባወጣው ሪፖርት 60,595 ኢትዮጵያውያን ወደ ሱዳን መሰደዳቸውን ጠቅሶ ነበር። በትግራይ የነበረው ውጊያ በፊት ከነበረው የሰብአዊ ፍላጎትና የኮሮና ወረርሽኝ ጋር ተዳምሮ ሰብአዊ ፍላጎቶችን በማሟላት ደረጃ ያልተረጋጋ ሁኔታ መፍጠሩና ብዙዎችን ከቀያቸው ማፈናቀሉን ሪፖርቱ ጠቅሷል። በተመሳሳይ ትላንት በክልሉና አጎራባች አካባቢዎች የሰብአዊ ሁኔታ ላይ ሪፖርት ያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን በክልሉ እጅግ ከፍተኛ የሰብአዊ እርዳታ ፍላጎት በመኖሩ ፈጣንና መጠነ ሰፊ ምላሽ ቢያስፈልግም ድጋፍን በማቅረብ ረገድ ብዙ ስራ ይቀራል ማለቱ ይታወሳል። በተጨማሪም ኮሚሽኑ ሪፖርቱ በተወሰኑ የክልሉ አካባቢዎች ያለው ውጊያ የሰብአዊ እርዳታ አቅርቦት በሚፈለገው መጠን እንዳይንቀሳቀስ ምክንያት መሆኑን ጠቅሷል። በድጋፉ ስርጭት ውስጥ የህፃናት አልሚ ምግብን ጨምሮ ያልተሟሉ ድጋፎች መኖራቸው እንዲሁም የሴቶች የንጽህና መጠበቂያዎችን ጨምሮ ምግብ ነክ ያልሆኑ ድጋፎች ላይ ከፍተኛ እጥረት እንዳለ ተገልጿል። የአደጋ ስጋት አመራር ኮሚሽን ምትኩ ካሳ ደግሞ ባለፈው ማክሰኞ በሰጡት መግለጫ መንግስት እስካሁን ለ2,007,882 ዜጎች 392,000 ገደማ ኩንታል እርዳታ አቅርበዋል። ለተቀሩት በዚህ ሳምንት እርዳታው ይደርሳልን ብለው ነበር። ኃላፊው ከውጊያው በፊት የነበሩትን 1.8 ሚሊዮን ሰዎች እንዲሁም ከዘመቻው በኋላ በዳሰሳ የተለዩ 700 ሺህ ሰዎችን ጨምሮ በክልሉ 2.5 ሚሊዮን ሰዎች እርዳታ እንደሚያስፈልጋቸው መግለጻቸው ይታወሳል። እርዳታውን ለተጠቃሚው በማከፋፈል ረገድ የሄዱ መኪኖችን ቶሎ አለማራገፍ፣ በፍትሐዊነት እርዳታውን አለማከፋፈልና የሚያስፈልገውን ሰው አለመምረጥ የታዩ ክፍተቶች መሆናቸውን ኮሚሽነሩ ተናግሯል። ችግሩን ለመፍታት ከማህበረሰቡ የተውጣጣ ቡድን መቋቋሙንና በመቀሌ ከሚገኘው የእርዳታ ማስተባበሪያ ማዕከል በተጨማሪ በሽሬ መቋቋሙን እንዲሁም በሌሎች የክልሉ ከተሞች ለማቋቋም እየተሰራ መሆኑን ኮሚሽነሩ አስረድተዋል። የሀገራትና የድርጅቶችን ብድር የመክፈል አቅም የሚለካው ፊች ኤጀንሲ የኢትዮጵያን አቋም በአንድ ደረጃ ዝቅ አደረገ። በዓለም አቀፍ ደረጃ ብድር የመክፈልን አቅም በመለካት ከሚታወቁት ሶስት ኤጀንሲዎች አንዱ የሆነው ፊች በእንግሊዝኛ ፊደል AAA ወይም ወደር የለሽ የፋይናንስ ቁመና ከሚል ደረጃ አንስቶ እስከ D ወይም የተበደረውን ያልከፈለ የሚል ድረስ በተዋረድ ተበዳሪዎችን የሚለካበት 11 ደረጃዎች አሉት። ካሉት ደረጃዎች ውስጥ ኢትዮጵያ ከዚህ ቀደም B ወይም እየተሸረሸረ ያለ የፋይናንስ ቁመና የሚል ደረጃ ላይ የነበረች ሲሆን ባለፈው ማክሰኞ ፊች ባወጣው ሪፖርት ግን CCC ወይም ብድር ያልከፈለች ለመባል ሰፊ ዕድል ያላት በሚል ዝቅ አድርጎ ሰባተኛ ደረጃ ላይ አስቀምጧታል። የደረጃው ክለሳ ኢትዮጵያ የቡድን 20 ሀገራት ያወጡትን የብድር አከፋፈል ሂደት ክለሳ የጋራ መዋቅር ወይም Common Framework for Debt Treatment መርሃ ግብር ተጠቃሚ እንደምትሆን ማሳወቋን ተከትሎ መምጣቱን የፊች ሪፖርት ጠቅሷል። የኢትዮጵያ የገንዘብ ሚኒስቴር ጥር 24 ቀን 2013 ዓ.ም ባወጣው ማብራሪያ የኮቪድ-19 ወረርሽኝ የሚያመጣውን ተጽዕኖ ለመቋቋም ይህንን የብድር አከፋፈል ሂደት ክለሳ መርሃ ግብር እንዴት እንደሚተገበር ያስረዳ ነበር። ይህ የቡድን 20ው የብድር አከፋፈል ሂደት ክለሳ መዋቅር ሀገራቱ ከመዋቅሩም ውጭ ካሉ የግል አበዳሪዎች የብድር አከፋፈል ክለሳ እንዲጠይቁ መስፈርት ያስቀመጠ ነው ሲል ያስታወሰው የፊች ሪፖርት ይህም የኢትዮጵያ የዩሮ ባንድና ሌሎች የንግድ ብድሮች አከፋፈል ሂደት ላይ ክለሳ ሊያመጣ ስለሚችል ደረጃው ዝቅ መደረጉን ገልጿል። የመንግስትና መንግስት ዋስትና የሰጠው የኢትዮጵያ ብድር እስከ ፈረንጆቹ 2020 ዓ.ም መጨረሻ 25 ቢሊዮን መድረሱንና ከዚሁ 3.3 ቢሊዮኑ ከግል አበዳሪዎች መገኘቱ ተገልጿል። ከግሉ ዘርፍ ብድሮች መካከል ኢትዮጵያ በፈረንጆቹ 2024 መክፈል መጀመር የሚጠበቅባት 1 ቢሊዮን ዶላር ወጪ ያለው ዩሮ ቦንድ እና 2.3 ቢሊዮን በመንግስት ዋስትና የተሰጠው ከውጭ ሀገራት ንግድ ባንኮችና አከፋፋዮች የተገኘ ብድርን ይጨምራል ተብሏል። እንዲሁም የኢትዮ ቴሌኮምና የኢትዮጵያ አየር መንገድን ጨምሮ የ3.3 ቢሊዮን ዶላር የመንግስት ልማት ድርጅቶች ብድር መኖሩን ፊች ዘርዝሯል። ፊች በተጨማሪም የኢትዮጵያ ደረጃ ዝቅ እንዲል ካደረጉ ምክንያቶች ውስጥ ባለ ሁለት አሃዙ የዋጋ ግሽበት፣ አነስተኛ እድገትና ከፍ ያለ የፖለቲካ ስጋት እንዲሁም የኮሮና ቫይረስ ወረርሽኝን ጠቅሷል። የአዲስ አበባ ንግድ ቢሮ በመዲናዋ በሚገኙ የገበያ ማዕከላት የሚሸጡ ምርቶችን ትክክለኛ ዋጋ የሚያሳውቅበትን ቴክኖሎጂ ወይም ድህረ ገጽ ይፋ አደረገ። ከአዲስ አበባ ሳይንስና ቴክኖሎጂ ኤጀንሲ ጋር በመተባበር የተዘጋጀውን ድህረ ገጽ ከተቋማት አንስቶ እስከ ሸማቹ ሕብረተሰብ ያለምንም ድካም መረጃ ተደራሽ የሚያደርግ መሆኑ ቢሮ በማህበራዊ ትስስር ገጹ አስታውቋል። ድህረ ገጹ ከ28 የገበያ ማዕከላት ጋር የተሳሰረ የመረጃ ቋት እንደሆነ የአዲስ አበባ ንግድ ቢሮ ኃላፊ አብዱልፈታ የሱፍ ተናግረዋል። ይህም ከፍተኛ የሀብት ብክነትን የሚቀንስ፣ ለቁጥጥርና ለክትትል ምቹ፣ የምርት አቅርቦትና ፍላጎትን ለማወቅ፣ የትራንስፖርትና የተጋነነ ዋጋ ጭማሪ ለመለየት እንዲሁም ሸማቹ ህብረተሰብ ምርት የት ገበያ በምን ዋጋ እንደሚገኝ ከቤት ሆኖ ለማወቅ የሚያስችለው ነው ብለዋል።